ከባዳውም ያየሁት ነገር ቢኖር የሚያቀራርብ አንድም የለም። እባካችሁ እንደ እናት ልለምናችሁ፣ ተባረኩልኝ። እወዳችኋለሁ። አደይ በውጭ ያላችሁ የሩትዬ አድናቂ እባካችሁን አደዬ እባካችሁን ወደ ሰላም ይምጡልኝ ልጆቼ። በቃ በሚዲያ ላይ እኮ
የተለያዩ ቪዲዮዎች ደስ በሚል ሁኔታ ብዙ የምንሰራቸው ስራዎች አሉ። እግዚአብሔር ደግሞ ሰላም አድርጎ እየገባችሁ ያልተባለውን ተብሏል እያላችሁ ወሬ እያቃቃራችሁ ያላችሁ ልጆች please እባካችሁን እህትና ተራርቆ
ሁለቱንም ልጆቼን ሳሳድግ ስወልድ እኮ እኛ ከእንግዲህ ተዛምደናል። ወደፊትም ደግሞ መዋለድም አለ። እኔ አያት ነኝ፣ ሜላት አክስት ናት። እባካችሁ እባካችሁ እስከ ዛሬ ድረስ ባለው ነገር አንድ ሰው እንኳን ለሰላም የጠየቀኝ የለም። እኔ ነኝ ገፍቼ ወደ ሰላም መምጣት አለብን ብዬ ወደ ልጄ ጋር ልጄን ይዘሽኝ ሂጂ ብያት ወደ ልጄ ጋር የሄድኩት እኔ ነኝ ገፍቼ። ስለዚህ
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኔ ሁሉ ሰላም ሁሉ መልካም ነው። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት የፈጣሪ ሰላምታና እዝነት አይለያችሁ እያልኩኝ ወደ ቪዲዮ ይገባለሁ ማለት ነው። አንቺው ታመጪው አንቺው ታሮጪው ይላል የሀገሬ ሰው ሲተርት ማለት ነው። በነገራችን ላይ ትላንትና በሰራሁት ቪዲዮ ላይ አብዛኛዎቻችሁ ልጆች በጣም ጥሩ አስተያየት ነው የሰጣችሁኝ። አንድ ሁለት comment ኦች ግን አሉ ምን አገባሽ ምናምን የሚሉ ማለት ነው። ሰው በዚህ ልክ የምትመቀኝ እህት እንዳይሰጣችሁ። አሁን እናትየዋ ወጥተው ተናግረዋል አይደለ? እናትየዋ የተናገሩት አንድ እንሁን ነው። እሷ በጎድን እናቷ ፊት ስትሆን ሌላ ናት፣ እነሱ ጋር ስትሆን ደግሞ በጀርባ ሌላ ሰው ናት። ይቺ ሴት ማለት እውነቴን ነው የምላችሁ ለራሷ ቆማ የቀረች፣ ለራሷ ሕይወት የሌላት፣ ለራሷ ገንግና የቀረች። በእርግጣው ምንም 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 ቢሆን እንገናኛለን ብላለች። እሷ እምሰድባት አውቃ ሆን ብላ እምሰድባት እሷን ለማቃጠል እምሰድባት እሷን ዝቅ ለማድረግ እየመሰላት ነበር። ነገር ግን ማለት ነው እኔ ፈጣሪ ምስክሬ ነው የምላችሁ ዝቅ ያለችው እሷና እሷ ሜላት ተብዬዋ ብቻ ናቸው። ማንም ዝቅ አይልም በእነሱ ምክንያት። የምር እኔ እናትየዋ ማለት ነው ሰሞኑን የሆነ ቪዲዮ ተለቆ በዛ ቪዲዮ ምክንያት ከመግቢያው ላይ እንዳያችሁት የምር አንጀቴን ነው የበሉት ማለት ነው እናትየዋ። በእርግጥ ለእናቶቻችን በጣም ትልቅ ክብር አለን። ማንኛችንም ሰዎች እናት ልትከበር ይገባል። ለእናት ትልቅ አስተዋጽኦ ሊከፈል ይገባል ማለት ነው። እናትና ልጅ እውነቴ ነው። ትናንትናን በሰራሁት ቪዲዮ ላይ አህያ ቢራገጥ ጥርስ አይሳበርም ብዬ ተናግሬ ነበረ ማለት ነው። ስለዚህ እነሱ ቢባባሉም እነሱ የሆነ ችግር ቢኖርባቸውም የሆነ ምክንያት ቢኖርባቸውም ነገ ጧት ሄደው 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 እኮ ይገናኛሉ። አይገናኙም ማለት አይደለም። እዚህ ጋር ይሄን ቪዲዮ ስሰራ አይገናኙም ማለት አይደለም፣ ይገናኛሉ። ነገር ግን መገናኘታቸው ላይቀር ክፉ ንግግርም ምን አመጣው? እስኪ ሜላት እኔ አንቺ ሴት ከሆንሽ በሴት ቦታ በሷ ቦታ ብትሆኚ ነው ወይስ ቅናት ነው? እኔ ቅናት ነው ብዬ ነው የማስበው። ምክንያቱም ወይ ከአብርሽ ጋር የሆነ ግንኙነት ነበራችሁ ወይስ አንቺ ትወጁ ነበር? ያልገባኝ ነገር ይሄ ብቻ ነው። ይሄን ያክል በዚህ ልክ ከሰው አጠገብ ከቤተሰቦችሽ አጠገብ ስትሆኚ ጥሩም ለመምሰል ሌላ፣ ከቤተሰቦችሽ ስትወጪ ዩቱብ ስለማይከታተሉ ከቤተሰቦች ጎን ጥሩ ሰው ከጀርባ አውሬ ሰው እየሆንሽ ሰይጣናዊ ስራ እየሰራሽ ነው ያለሽው። ስለዚህ አሁንም ነገም ከነገ ወዲያም አንቺ የምትይው ነገር አታጭም። የምሬ ነው የምልሽ፣ የምትይው ነገር አታጭም። ይሄ ግን ወላሂ በእኛ በሙስሊም በጣም ከባድ ትልቅ የሆነ ወንጀል ነው። በኦርቶዶክስም ቢሆንም በጣም በጣም ትልቅ ኃጢአት ነው ብዬ አስባለሁ ማለት ነው። የማንም እምነት እንኳን በገዛ ስጋ ላይ ይቅርና በማንኛውም ሰው ላይ ክፉ ስራ አይልም እምነታችን ማለት ነው። እዚህ ጋር እኔ ስለ እምነት ላወራ አይደለም በእርግጥ የመጣሁት፣ ግን የማንም እምነት መጥፎ ስራ ስራ፣ መጥፎ ንግግር ተናገር፣ መጥፎ ያንን ሰው የበደለህን ሰው በድል አይደለም ያለው። አዎ እህትሽ አጥፍታለች። ያጠፋችውም ሄዳ ከልጁ ጋር ተለጥፋ ወዳለሁ ብላ በአደባባይ ሴቶችን ስላዋረደች ሊሆን ይችላል።
ነገር ግን አንዴ ሆኗል አይደል እንዴ? ውሃ ቢወቅጡት እምቦጭ እንጂ እየተረጨ ወደ ውጭ ከመፍሰስ ውጭ ሌላ ምንም የሚያመጣው ነገር የለም። እና ስለዚህ ይችሊ ብትያትም መጥፎ ሰርታለች፣ እንደዚህ አድርጋለች፣ እንደዚህ አድርጋለች እያልሽ በዚህ ልክ አንቺ የሰራሽው ቪዲዮ፣ በዚህ ልክ እሷን እያጥላላሽ የሰራሽውን ቪዲዮ፣ ወላሂ እስከ ዛሬ ለሰራሽው ቪዲዮ የምር private አድርጊው። ምናልባት view ሽ እንዳይቀንስብሽ private አድርጊው ቪዲዮውን። ስለ እህትሽ የሰራሽውን ቪዲዮ private አድርጊው። ይህ ቪዲዮ ነገ ጧት ቤተሰቦችሽ ቢያውቁ ምን ያክል ችግር ውስጥ እንደምትገቢ፣ ሩታ ከነበረችበት ስቃይ የበለጠ አንቺ ነሽ በዘመድ አዝማድ ላይ ስቃይ የምትገቢው ማለት ነው። እስከ ዛሬ ስለነሱ ስም እያነሳሽ በሰራሽው ቪዲዮ ላይ private አድርገሽ ውጪ። የምሬ ነው የምልሽ፣ እኔ ቁም ነገር ነው የምነግርሽ ማለት ነው። Private አድርገሽ ውጪ። እሷንም እግሯ ስር ወድቀሽ ይቅርታ ጠይቂ። በቃ ቤተሰቦችሽም ቢሆኑ ነገ ጧት ይሄን ነገር የሩታ እናትና አባት ማድረግ ያለባቸው ምንድን ነው? እግሯ ስር ወድቃ፣ ሩታ እግር ስር ወድቃ ይቅርታ ሩታንና አብርሽን ይቅርታ መጠየቅ አለባት። በ commenter ኦች ናቸው አንዳንድ ሰዎች መካከላችን እየገቡ ነው ምናምን፣ እኛ እንገናኛለን ነገ ጠዋት። ይሄ ማስመሰል እኮ ነው። አንቺ ነሽ እኮ መጀመሪያ ሚዲያ ላይ ወጥተሽ የተሳደብሽው። አንቺ ነሽ ሌላ ነገር ያወራሽው። አንቺ ነሽ መጥፎ ንግግር የተናገርሽው። አንቺ ታመጩ፣ አንቺ ታሮጩ። ነገሩን እኮ በቃ ልክ እንደ ቀጠነ ሊጥ አምቦጫቦጥሽው አንቺ። አሁን እንደገና የቀጠለ ሊጥ ዝም ብለሽ ዱቄት ስትጨምሪበት እንትን ብትይ ውሃ ዱቄት ትጨምሪያለሽ፣ መልሰሽ ውሃ ስትጨምሪ ሲወፍርብሽ፣ ውሃ ስትጨምሪ ሲቀጥንብሽ፣ ዱቄት ስትጨምሪ ልክ እንደዛ ነው የሚሆንብሽ ይሄ ነገር ማለት ነው። ስለዚህ አንቺ ብልጥና ብልጥ ከሆንሽ አሁንም ወደፊትም እውነቴን ነው የምነግርሽ ውድ ተመልካቾቼ፣ እናንተም አይታችሁ ሰምታችሁ ፍረዱ። ይህን ቪዲዮዋን እስከ ዛሬ የሩታን ስም እያንቋሸሸች የሰራችውን ቪዲዮ መደለት አለባት ወይም ደግሞ private ማድረግ አለባት። ምክንያቱም የበፊት ጠባሳ ይች ልጅ ቁስሏ አልዳነም። ሄዳ private አድርጋ እሷን እግሯ ስር ወድቃ መልሳ ከነሱ ጋር ሰላም ሆና፣ ከአብርሽ ጋር ሰላም ሆና ቪዲዮ መስራት አለባት። አብርሽን ብትሆን ደግሞ ገና የእሷ እህት ብዙ ነገር አድርጋኛለች ብለህ እሷን ወደህ ቤተሰቦቿ ዛሬ ፍቅር ስለሆነ ይህን ሊሆን ይችላል። እሷን ወደህ በእሷ ዙሪያ ያለን ሰው የፈለገ መጥፎ ሰው ቢሆን ተከትለህ መጥፎነቱን ልታወራ አትችልም። እውነቴን ነው የምልህ፣ እንደዛ ማድረግ የለብህም። ነገር ግን በጥቅሉ ድብን ያለ ሩታ ካጠፋችው ጥፋት በላይ ሜላት ጥፋተኛ ናት። ምክንያቱም መጀመሪያ ላይ ስትቀርባቸው የሆነ ቪዲዮ አንድ ቀን ሁለት ቀን አጋጣሚ ለቀው ነበር ከእሷ ጋር፣ አንድ ቀን ነው መሰለኝ ከእሷ ጋር ሆኖ ማለት ነው። የአዲስ አበባ ልጅ አይደለችም ሩታ፣ እንደዚህ አይደለችም፣ ውሸቷን ነው፣ አስደግመውባት ነው፣ ማድሽ ነው፣ ብዙ ነገር አውርተሻል። ስለዚህ ያወራሽበትን ዋጋ ፈጣሪ ስለሚያስከፍልሽ አሁን የነበረውን ቪዲዮ ደልቹ ወይም ደግሞ private አድርጊው። አሁን እናትና አባትሽ ስልክ ተገዝቶላቸዋል። ስልክ ሩታ ገዝታላቸዋለች። ሴራሽ ይጋለጥብሻል። ሴራሽ ከሚጋለጥብሽ በፊት እናትና አባትሽ በአይናቸው ከሚያዩ በፊት ያን ቪዲዮ delete አድርጊው፣ delete አድርጊው ወይም ደግሞ private አድርጊው። በቃ view ሽ እንዳይቀንስብሽ ከፈለሽ private አድርጊው። ሲጀምር በእንደዚህ በእህትሽ ላይ የሸቀልሽው ሸቀል ይቅርብሽ፣ በቃ ይቅርብሽ። ምንም አይሰራልሽም ለአንቺ። ምናልባት ለጊዜው ጥቅማ ጥቅም subscribe ልትሰበስቢበት ትችያለሽ። አንዳንድ የአንቺ መሰሎች ሰይጣናዊ ሰዎች ሊከተሉሽ ይችላሉ። ነገር ግን አሁንም የእውነቴ ነው የምልሽ በዛ በፊት በሰራሽው ቪዲዮ ላይ delete አድርጊው፣ delete አድርጊው ወይም private አድርጊው። ምክንያቱም እህትሽን የተናገርሻን ንግግር መቼም ቢሆን ከላዋ ላይ እንዳይጠፋ ነው እያደረግሽ ያለሽው ማለት ነው። መቼም ቢሆን ከጭንቅላቷ ውስጥ እንዳይጠፋ ነው ያደረግሽው። መቼም ቢሆን በቃ እስከ አስበሻል። በአንቺ ንግግር የልጅ ልጅ ራሱ እንደዚህ ናት ባለጌ ናት ተብያለሁ እህቴ አባቴ ስራ ቦታ ጓደኞቹ ልጅህ እያሉ ስራ መስሪያቱ አባቴ ያንን ከእነሱ ጋር ሆነሽ አልነበረም፣ ከቤተሰቦችሽ ጋር ሆነሽ አልነበረም የሰራሽው። ነገር ግን ሰው የዘራውን ነው የሚያጭደው። አንቺ በዚህ በተናገርሽው ንግግር ነገ ጧት በአንቺ ላይ ምን እንደሚደርስ አታቂም። ስለዚህ ስለማታቂ አንቺ ጥንቃቄ አድርገሽ አሁንም እስካሁን ለሰራሽው በእምነታችሁ ቤተ ክርስቲያን ወስደሽ እህትሽን ከልቧ ይቅር እንድትልሽ ካላደረግሽ መቼም ቢሆን መቼም ቢሆን ችግርሽ አንቺ አይፈታም። በቃ አፍሽ ካልተዘጋ መቼም ቢሆን ከነሱ ላይ ችግርሽ እንደማይወርድ በቃ እነሱ ራሳቸውም ተናግረዋል። በእናትሽ ልጅ ላይ እንደዚህ ጭካኔ፣ በእናትሽ ልጅ ላይ ይህን ያክል ንግግር፣ በእናትሽ ልጅ ላይ ቤተሰቦችሽ ፊት ስትሆኚ ሌላ ነገር፣ ከነሱ ስትርቂ ሌላ ነገር። ይሄ እኮ የሰይጣን ስራ ነው። የሰይጣን ስራ ነው። የሰይጣን ስራ ደግሞ መስራት ለአንቺ ጥሩ አይደለም። በቃ የሰይጣናዊ ስራ አትስሪ። ሰይጣናዊ ስራ መስራት ኃጢአት ነው። በእየእምነታችን ይሄ ያስጠይቀናል፣ በማንም እምነት ላይ ማለት ነው። ስለዚህ በእየእምነታችን ስለሚያስጠይቀን አንቺ እንደዚህ አይነት ሰይጣናዊ ስራ ይቅርብሽ። የምሬ ነው፣ ይቅርብሽ። ማለት ምናልባት አዎ እነሱ እንዳሉትም ለዚህ ለ10 ዶላር፣ ለ15 ወይ even 20 ዶላር ነው ቢከፍልሽ፣ ለዚህ ብለሽ ብዙ ነገር እህትሽን እንደዚህ ዝቅ አድርገሽ የአእምሮ ጠባሳ አድርገሽ እህትሽ እንደዚህ አጥንቷ እስከሚወጣ ድረስ እንደዚህ መሆንሽ በጣም በጣም ያማል፣ ከምንም በላይ ያማል። እና ስለዚህ እውነቴን ነው፣ እመኚኝ ሜላት፣ እመኚኝ፣ ቪዲዮሽን delete አድርጊው። ቪዲዮሽን delete አድርገሽ በቃ ወደ ራስሽ ተመለሺ፣ ወደ ራስሽ ተመለሺ። ቁም ነገር ነው የምልሽ፣ ወደ ራስሽ ተመለሺ። ወደ ራስሽ ካልተመለሽ በጣም አስቸጋሪ ነገር ነው፣ ከምንም በላይ ማለት ነው። በጣም ያስጠላል። በእንደዚህ አይነት ሁኔታ ሆነሽ ሌላ ችግር እየፈጠርሽ፣ በችግር ላይ ችግር እየሆንሽባት ለልጅቷ ያላስፈላጊ ነገር እያደረግሻት እንደዚህ መቀጠላችሁ ራሱ በጣም ያስጠላል። በቃ በጣም በጣም አሳፋሪ ነገር ነው። የምሬን ነው የምልሽ፣ ታሳፍሪያለሽ። እና ውድ ተመልካቾች በሌላ ቪዲዮ እስከምንገናኝ ለዛሬ ጨርሻለሁ። መልካም ሳምንት ይሁንላችሁ።